ወበረካቱ። ውድን የተከበራችሁ ውድ የአገሬ ልጆች እንደምን አላችሁ? ውድ የኢትዮ ሜክሲኮ ቤተሰቦች ሰላም ናችሁ ወይ? ስላገኟችሁ በጣም ደስ ብሎኛል። ወዳችሁ ፈቅዳችሁ ቤተሰቦች ስለሆናችሁ ከልብ አመሰግናለሁ። ለምትሰጡኝ ሀሳብ አስተያየት ከልብ አመሰግናለሁ። ሳጠፋ የምትመክሩኝ፣ ስሰራ የምትገስጹኝ፣ ጥሩ ነገር ስሰራ ደግሞ የምታበረታቱኝ ውድ የአገሬ ልጆች ከልብ ማመስገን እፈልጋለሁ። ዛሬ ክፍል 2 ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ባለፈው ክፍል 1 ሰርቼላችሁ ነበር፣ እንዴት ኢቃማ እንደያዝኩኝ አሊያም ደግሞ እንዴት ወደ ሳውዲ መጣሁኝ የሚለውን ሰርቼላችሁ ነበር። በዚህ አጋጣሚ ያንን ቪዲዮ ያላያችሁ ገብታችሁ ቻናሌ ላይ ክፍል 1 ማየት ትችላላችሁ። ያንን ስታዩ የበለጠ ግልጽ ይሆንላችኋል ማለት ነው። ጋብዣችኋለሁ እና ዛሬ ክፍል 2 ስሰራ ባለፈው ያቆምኩት ምን ብዬ ነበረ? እንዴት በኦንላይን ስራ እንደገባሁኝ እነግራችኋለሁ ብዬ ያንን ቪዲዮ አቁሜ ነበር። ኢንሻአላህ እንዴት በኦንላይን ስራ እንደገባሁኝ እነግራችሁና ከዛ ወደ ኢቃማዬ የመጨረሻው ክፍል እነግራችኋለሁ። ኢቃማዬ እንዴት እንዳስተካከልኩ፣ እንዴት በላቁ እንደተነሳ እነግራችኋለሁ ማለት ነው። ስራ የገባሁት በኦንላይን ነው። ኦንላይን ማለት የተለያዩ website ኦች አሉ። ኦንላይን በብዛት ይሄ ኦንላይን የውጭ ዜጋዎች ይበዙበታል። የዚህ ሀገሮችም የሳውዲዎቹም አሉ፣ ግን በብዛት የውጭ ዜጋዎች ይበዙበታል። እና በኦንላይን ስራ አለ። እኛ ሀበሻዎች ብዙ ጊዜ ማወቅ ያለብን ነገር አናቅም። ነገር ግን ማወቅ የሌለብን ነገር ነው የምናውቀው። ማለት የሚጠቅመን ነገር አናቅም፣ የማይጠቅሙን ነገሮች እናውቃለን። እንደዚህ የኦንላይን ስራዎች በብዛት እነ ፊሊጲኖች፣ ኢንዶኔዥያዎች፣ ሌላ ሌላ የውጭ ዜጋዎች በጣም ነው የሚጠቀሙበት። እነሱ በደላላ በጣም ትንሽ ሰው ነው በደላላ የሚገባው እንጂ አብዛኛዎቹ በኦንላይን ነው የሚገቡት ማለት ነው። እና ይሄንን ስራ እኔ ለመጀመሪያ ጊዜ በኦንላይን የገባሁት። በኦንላይን ስገባ በሰዓቱ ጓደኞች ትንሽ ቅር ብሏቸው ነበር። ለምን በኦንላይን ትገቢያለሽ ምናምን ብለውኝ ነበረ። እንደነገርኳችሁ መጀመሪያ ክፍል ላይ እንዴት ብቻዬን እንዳለሁኝ እህቴ ጥላኝ እንደሄደች ምናምን ነግራችሁ ነበር ነው። ከዛም አንጻር እንዴት በኦንላይን አምነሽ ትገቢያለሽ ጥሩ አይደለም የሚሉ ምክሮች ደርሰው ነበር። ወላኪን በጣም ምርጥ ቤት ነው። አልሐምዱሊላህ ረቢል ዓለሚን ደስተኛ ነኝ ማለት ነው። ይሄ ምንድን ነው? Website ኡን ልንገራችሁ። እዛ website ላይ የተለያዩ አረቦች የውጭ ዜጋዎች apply ያደርጋሉ። እኔ ሰራተኛ ፈልጋለሁ፣ እኔ እከሌ እባላለሁ፣ ያለሁት እዚህ አካባቢ ነው፣ ይሄን ያክል ልጅ አለኝ፣ ይሄን ያክል ክፍሎች አሉኝ። ለምሳሌ 3 መኝታ አለኝ፣ 2 መኝታ አለኝ፣ ሽንት ቤት አለ፣ እኔ ባለ ስራ ነኝ፣ እንደዚህ አይነት ሰራተኛ ፈልጋለሁ፣ ዜግነቷ፣ እምነቷ፣ ብቻ የተለያዩ መስፈርቶች ያስቀምጣሉ እስከነ አድራሻቸው፣ ስልክ ቁጥራቸው። ያንን መስፈርታቸውን አንብበሽ ወይም አንብበህ ከተመቸ ትደውልላቸዋለህ። እኔ ስራ ፈልጋለሁ እዚህ እዚህ ቦታ ነው ያገኘሁት ብለሽ ትደውይላቸዋለሽ። ከተስማማችሁ ይሄን ያክል ነው መክፈል የምችለው ብላ እስከነ ደሞዝ ታስቀምጣለች። ያንን ከተስማማን እንደውልላታለን፣ እንሄዳለን። እኔ እዚህ ቤት እንዴት እንደገባው ልንገራችሁ ማለት ነው። እና ኢንሻአላህ የ website ኡን አድራሻ አስቀምጠላችኋለሁ። እዛ ላይ ገብታችሁ search አድርጋችሁ chance ኣችሁ መሞከር ትችላላችሁ። ምናልባት አሁን እንደ በፊቱ ላይሆን ይችላል። እዚህ ቤት ከገባሁኝ ወደ 5 ዓመት ሆኖኛል እዚህ ቤት ማለት ነው። እና አሁን ላይ እኔ check አድርጌ አይቼ አላቅም ስራዎች እንዴት ናቸው በኦንላይን የሚለው ነገር። እና እዛ ቦታ ገባሁኝ። ቀጥታ እነዚህን ሰዎች አይደለም ያገኘኋቸው በሰዓቱ ማለት ነው። ይሄ ሰውዬ የራሱ company አለው ከወንድሞች ጋር የሚሰራበት እና እዛ company ላይ ሰውዬው ቢሮ ላይ ተቀጥሮ የሚሰራ ልጅ አለ እና ሰውዬ ለዛ እሱ ጋር ለሚሰራው ልጅ ነው በኦንላይን ሰራተኛ ፈልግልኝ ብሎት ያ እሱ ጋር የሚሰራ Egyptian ወንድ ነው apply ያደረገለት እሱ ነው። እና አናገርኩት። ስልክ ቁጥር ነበረ ደወልኩለት፣ ስራ እፈልጋለሁ ምናምን አልኩት። በቃ ችግር የለም የኔ አሰሪ ነው ሰራተኛ የሚፈልገው አለኝ። ደሞዙ ምናምን ተነጋገርን፣ ሁሉም ነገር ተስማማን፣ እኔና ልጁ ማለት ነው። ከዛ በኋላ ከሰዎቹ ጋር አገናኘኝ። ያለሁበት ቦታ ሹፌር ላከልኝ። ሹፌሩ ሱዳኔ ነው። እስከ ቤቴ ድረስ መጥቶ እዚህ ያመጣኝ እላችኋለሁ። ይኸው 5 ዓመቴ እዚህ ቤት አለሁኝ። 2 ዓመት የዛሬ 2 ዓመት ከምናምን አገር ገብቼ ነበረ፣ እረፍት አድርጌ መጣሁኝ። እሺ ወደ ኢቃሜ ልምጣላችሁ። ኢቃማዬ እንዴት አሰራሁት ወደሚለው ማለት ነው። ከፊሌ ወደ 10,000 ሪያል በልቶኛል። ኢቃማ ለማሰራት በላቅ አነሳልሻለሁ ብሎ ወደ 10,000 ሪያል በልቶኛል። በዛኛው ክፍል እንደነገርኳችሁ ባለፈው ቪዲዮ ኤምባሲ ብዙ ጊዜ ተመላልሻለሁ ብያችኋለሁ። ነገር ግን ከኤምባሲ ያገኘሁት ምንም ነገር የለም፣ ትርፉ ኪሳራ እንጂ ማለት ነው። እና መጨረሻ ላይ ምንድን ነው የሆነው? እንደዛ process ላይ ያለሁኝ ነበር እነዚህ ሰዎች ጋር የመጣሁት እና በሰዓቱ በጣም ተስፋ ቆርጬ ነበር። እንደነገርኳችሁ ብቻዬን ነበርኩኝ። በኢቃማዬ መውጣ መገባ የነበረው። ስለ ሳውዲ ብዙ ማውቀው ነገር አልነበረም እና በእንደዛ ስቃይ ላይ እያለሁ ነበር ኦንላይን ስራ ፈልጌ እዚህ ቤት የመጣሁት ማለት ነው። እና ፓስፖርቴና ኢቃማዬ እጄ ላይ ነበረ ሁለቱም ማለት ነው። እና ልክ እዚህ ቤት ደግሞ ስመጣ አንደኛ አላማዬ ምናልባት አላህ ብሎ ኢቃማና ፓስፖርቴ የማሰራት እድል ሊኖረኝ ይችላል ብዬ ስላሰብኩኝ ልክ እንደመጣሁኝ የተወሰኑ ሳምንታት እንደተቀመጥኩኝ ለሰዎች የነገርኳቸው፣ እህቴ እዚህ ነበረች፣ ጥላኝ ሄዳለች እና እኔም ሀገር ልገባ ነበረ። በዚህ ምክንያት ሀገር መግባት አልቻልኩም። ኢቃማና ፓስፖርት አለኝ፣ ግን ወረቀት የማሰራት እፈልጋለሁ። ከፊሌ ደግሞ አሰራልሻለሁ ብሎ ብር በልቶኛል ምናምን ብዬ የተፈጠረውን ነገር ለእነሱ ነገርኳቸው ማለት ነው። እነሱም ኢንሻአላህ እስቲ አላህ ያንቺ ካሉ ይስተካከላል፣ ካላሉ ግን ምንም ማለት አይቻልም፣ እንሞክርልሻለን አሉ። ፓስፖርቴና ኢቃማዬን ሰጠኋቸው ለሰዎች። ከዛ እነሱ process ን ጀመሩት። የከፊሌን አድራሻ እንደነገርኳችሁ ባለፈው አልነበረኝም። ኢቃማዬን print አረኩና የእሱን ስልክ ቁጥር አገኘሁኝ የከፊሌ ማለት ነው። እና ደወልኩለት። በመሀል አሰራልሻለሁ ብር ምናምን በልቶኛል። ስለዚህ ቁጥሩም ስላለኝ ምን አረኩኝ፣ ለእነዚህ ሰጠኋቸው ማለት ነው። ስልክ ቁጥሩን፣ ኢቃማዬን፣ ፓስፖርቴን ሰጠኋቸው። ኢንሻአላህ አላህ ያንቺ ካለ ይስተካከላል ተባልኩኝ። ብቻ በእንደዚህ አይነት ሁኔታ ከሰውዬ ጋር ተነጋገሩ፣ ከከፊሌ ጋር፣ ሪያድ ነው የሚኖረው፣ እኔ ጅዳ ነኝ ያለሁት። ተደዋወሉ፣ ተነጋገሩ ምናምን። እሱ ደግሞ ኢንሻአላህ አስተካክልላታለሁ ኢንሻአላህ ኢንሻአላህ ያለ አመት ተኩል ነው የተቀመጠው process ላይ ያለ ማለት ነው። ትዝ ይላችሁ እንደሆነ የዛሬ 4 ዓመት ምናምን፣ ትዝ ይላችሁ እንደሆነ የዛሬ 4 ዓመት ምናምን አካባቢ እዚህ ሀገር ኃይለኛ ቀውጢ ነበር፣ ውጡ ተብሎ ነበር። እና እንደነገርኳችሁ አመት ከምናምን አካባቢ ሁላ process ላይ ነበረ ሳያልቅ። እና እኔ የዛ ሰዓት ተስፋ ቆርጬ ነበረ፣ ማለት ወረቀት አይስተካከልም ብዬ ማለት ነው። የሚገርማችሁ ግን ማለት አንዳንዴ ማለት እንዴት እንደምላችሁ አላውቅም። በሆነ ነገር ተስፋ ቆርጣችሁ ያመናችሁበት ነገር አይሆንም ብላችሁ በቃ የሆነ የረሳችሁት ነገር አለ አይደለ? እኔ በዛ ሰዓት ተስፋ ቆርጬ ነበር። ማለት ኢቃማ ይስተካከላል የሚል ጭራሽም ሀሳብ አልነበረኝም። እና አንደኛ ሳውዲ ላይ በጣም ቀውጤ ነበረ፣ ውጡ ተብሎ ሁሉም ሰው እየወጣ ነበር፣ ወረቀት የሌላቸው ምናምን ነገር። እና በዛ ሰዓት በጣም ፈርቼ ነበር። እነዚህ ሰዎች በቃ ኢጃዛ ምናምን መውጣት የለም፣ እዚህ ቁጭ ቤት ብዬ ስራ ቦታ የነበረ ቁጭ ያልኩት ማለት ነው። እና በዛ ሰዓት እኔ አላመንኩም ጭራሽ ኢቃማ ይሰራል ብዬ። እና ምንድነው ያደረገው ሰውዬ ማለት ነው፣ ጠራኝና እዛ መኝታ ቤት ገብተሽ ኮመዲና ላይ ኢቃማሽ አለ ውሰጂ ሲለኝ ወላሂ አላመንኩም። በቃ ማመን ያቃተኝ፣ ከደረጃው እንዴት እንደወጣው አላውቅም። እና ሩጬ ሲሄድ እውነትም ኢቃማ ይዛ ቁጭ ብሏል። እና በጣም ደስ አለኝ፣ በጣም ከምነግራችሁ በላይ። بلاغ هروب ያለባችሁ እህት ወንድሞች እና ፓስፖርት፣ እኔ አሁን አንደኛ በላቁ እንዲነሳ ያደረገኝ አንደኛ ፓስፖርቴ ኢቃማዬ እጄ ላይ ነው። ሁለተኛ ከፊሌ ብር በልቷል፣ እንደነገርኳችሁ ወደ 10,000 ሪያል ምናምን በልቷል። እንደዛም ሆኖ ግን ፍቃደኛ ነበር ወረቀቱ እንዲሰራ ማለት ነው። ከብዙ ድካም በኋላ ነው። ቢያንስ ወደ 2 ዓመት ምናምን ፈጅቷል ይሄ process እየሄደ ማለት ነው። بلاغ ለማስነሳት በጣም ከባድ ነው። ምክንያቱም بلاغ አንዴ ከተደረገ በህጋዊ መንገድ ማስነሳት አይቻልም። በውስጥ ውስጥ ነው የሚነሳው ይሄ ነገር፣ እንደ ቢዝነስ ነው እነሱ የሚሰሩት። ስለዚህ ፓስፖርት ኢቃማ ያላችሁ፣ I mean ፓስፖርት ኢቃማም ከፊልም ያላችሁ፣ በተለይ ከፊላችሁ ፈቃደኛ ከሆነ ማስነሳት ይቻላል። ነገር ግን ከፊልሽ ፈቃደኛ ካልሆነ፣ ከፊል ፈቃደኛ ካልሆነ አንዳንድ ቢዝነስ ሰሪዎች ሌቦች ምን ይላሉ? ብር ክፈል እንጂ እኔ እሰራልሃለሁ ይላሉ። የፈለገ ብር ብትከፍሉ አሰሪሽ ወይም አሰሪክ ፈቃደኛ ካልሆነ ማስነሳት አይቻልም። የኔ አንደኛ እንዲነሳ ያደረገው፣ በላቁ እንዲጠፋ ያደረገው ከፊሌ ፈቃደኛ ስለነበረ ነው። እንደነገርኳችሁ በ free visa ነው የመጣው። ስለዚህ የእሱ ፈቃደኛ መሆን ነው ወረቀት እንዲሰራ ያደረገው ማለት ነው። እና እንደዛ አድርጋችሁ ማስነሳት ይቻላል። አሁን ላይ በእርግጥ ትንሽ ነገሮች ይከብዳሉ፣ ማለት እንደ በፊቱ አይደለም። ትንሽ አየሩ ከበድ ብሏል፣ ሳውዲ ላይ እንደምታዩት ነው። እና እኔ በዛ መንገድ ነው ያስነሳሁት። ከዛም በኋላ ብር ተከፍሏል፣ ብር ከፍያለሁ ማለት አሁን ራሱ ከፊሌ እነዚህ ሰዎች በስራቸው እንዲሆን ብር ተከፍሏል ማለት ነው። እና ምን ልላችሁ ነው፣ አሁንም ደግሜ የምነግራችሁ ፓስፖርት ኢቃማ ያላችሁ ከፊላችሁ ፈቃደኛ ከሆነ ከከፊላችሁ ጋር ተነጋግራችሁ ማስነሳት ይቻላል። ግን ዝም ብለሽ ብር መክፈል የለም ማለት ነው። እኔ ከፊሌ ፈቃደኛ ስለሆነ ነው የተሰራልኝ ልላችሁ ነው።
ከዛ በኋላ ሀገር ገባሁኝ፣ ቤተሰቦች አይቼ መጣሁኝ። 3 ወር በጣም ደስ ይላል። መንገድ ላይ ብትወጡ በነፃነት ነው የምትወጡት። ኢቃማ ሲኖራችሁ እና ኢቃማ ሳይኖራችሁ ሲቀር አንድ አይደለም። ነፃነት حرية የሚባል ነገር አለ። ወረቀት ኖሮን ስንሰራ በነፃነት ነው የምንሰራው። መንገድ ላይ ስንሄድ መሳቀቅ ነው። እኔ ወረቀት ሳይኖረኝ በፊት በጣም እሳቀቅ ነበር፣ ማለት እንትን ስለሚለኝ ማለት ነው፣ ስለምፈራ ደግሞ ወረቀት በዛ ሰዓት ስለተበላሸ በወጣ ቁጥር እያዝ ነበር። ሶስቴ ምናምን ተይዣለሁ። ግን በቃ ሲያዩኝ አሳዝናቸውና ወላሂ ይለቁኛል። ሶስቴ ተይዤ ሶስቴ እንትን ብለውኛል፣ ለቀውኛል ማለት ነው። እነግራችኋለሁ እኔ እህት ወንድሞቼን ምረዳ ነኝ ምናምን ብዬ በቃ ስነግራችሁ ሶስት ጊዜ ተለቅቄያለሁ። እና ወረቀት ሲኖረን እና ወረቀት ሳይኖረን ሲቀር አንድ አይደለም። ከፊላችሁን የምታገኙ ማለት አሁን አንዳንድ እህቶች ከከፊል ትጠፋላችሁ አይደለ? አንዳንዴ እንደ እድል ሆኖ ፓስፖርት ይዛችሁ የምትጠፉ አላችሁ። አንዳንዴ ደግሞ ፓስፖርት ሳትይዙ የምትጠፉ አላችሁ። ግን ፓስፖርት ኑሯችሁ በተለይ ደግሞ በ حرية የሆናችሁ ከሀገር በ free ቪዛ እንደኔ የመጣችሁ ከፊላችሁን የማግኘት እድል ካላችሁ ከፊላችሁ ጥሩ ሰው ከሆነ አናግራችሁት መስተካከል ይችላል። አሁን ላይ በእርግጥ ማስተካከሉ ለእኔ ብዙም ጥቅም የለውም። ከዚህ በፊት ነበር። አሁን ሳውዲ እንደምታዩት ስራ የለም፣ ሰዎች ሁሉም ሀገሪቷን ለቀው እየወጡ ነው ምናምን እና ከዛ ከዛ አንጻር እኔ ማሰራቱ ብዙም አይደላኝም ማለት ነው። እና ይህንን ይመስል ነበር። I hope ይህንን እንደምትሰሙት እንደምትወዱት ተስፋ አድርጋለሁ። እንደነገርኳችሁ ኢቃሜ ተሰርቷል። ነገር ግን ኢቃማው የተሰራው ከብዙ ስቃይ ከብዙ እንግልት በኋላ ነው። ባለፈው እንደነገርኳችሁ ማለትም በዛኛው ቪዲዮ እንደነገርኳችሁ ብዙ ተሰቃይቻለሁ። በዚህ ኢቃማ ማለት ነው። በዚህ ኢቃማ ብዙ ፈተናዎችን አይቻለሁ። በጣም ብዙ። ይሄ አሁን በባለፈው ክፍል ቪዲዮ እንዳይረዝም ብዬ ወላሂ ብዙም የነገርኳችሁ ነገር የለም። Just አጠር አጠር አድርጌ ነው የነገርኳችሁ። ነገር ግን በጣም ብዙ እንድነግራችሁ የምፈልጋችሁ ነገሮች ነበሩ። ግን ቪዲዮ እንዳይረዝም አሰልችም እንዳይሆን ብዬ ነው አጠር አድርጌ የነገርኳችሁ ማለት ነው። እና ስደት ከባድ ነው። ስደት በጣም ከባድ ነው። አንዳንዴ ደግሞ መጥተን አላማችን የምንረሳ ሰዎች አለን። ያ ነገር መሆን የለበትም። እኛ እዚህ ጋር ወጥተን ስላማረብን ስለተጋጌጥን እንትን ስላለን ያን አይደለም ማየት ያለብሽ። ቤተሰቦችሽን ዞር ብለሽ ልታይ ይገባል። እናትሽ የተቀደደ ልብስ ለብሳ እየሄደች፣ እናትሽ በባዶ እግሯ እየሄደች፣ እናትሽ ኮንጎ ለብሳ ኮንጎ በጠፋበት ዘመን ኮንጎ ለብሳ እየሄደች አንቺ ወጥተሽ ብትጨፍሪ፣ አንቺ ወጥተሽ የሀብታም ልጅ ብትመሲ፣ ብትኳኳይ፣ ብታጌጪ ለእኔ ምንም አይደለሽም። ግን አንድ ሰው ቢያንስ የሆነ ነገር አድርጎ ወጥቶ ፏ ብትን ሲል እንኳን ያምርበታል። ምክንያቱም ቢያንስ የሆነ ነገር አድርጌያለሁ ብሎ በራሱ የሆነ confidence እንዲኖረው የራስ መተማመን እንዲኖረው ያደርጋል። ነገር ግን ስደት ዓለም መጥተን ስንት ዓመት ቁጭ ብለን 05 ሳንቲም ለቤተሰብ ሳንረዳ በሳር ቤት የነበራቸው ወላጆቻችን እዛ የነበሩበት ሳር ቤት ውስጥ ሆነው ወይም ደግሞ ያ ሳር ቤታቸው ወድቀው እዛም በህይወታቸው ምንም አይነት ለውጥ ሳታደርጊላቸው ዝም ብለሽ ሚዲያ ላይ ወጥተሽ አለሁኝ ምናምን ብትይ ለእኔ ከጥፍሬ ቆሻሻ አልቆጥርም ማንንም ሰው ማለት ነው። ምክንያቱም እኔ ወጥቼ እንድናገር አንደኛ የሚያደርገኝ ወላሂ ነው የምላችሁ፣ ማለት ስደት ላይ መጥቼ የምቆጭባቸው ነገሮች የሉም። በጣም ያሳለፍኳቸው ፈተናዎች ነበሩ። ግን በዚያም ያክል ደግሞ ብዙ እንትን የምልበት ነገር የለም። አልሐምዱሊላህ ረቢል ዓለሚን ለቤተሰቦቼ እህቴም እዚህ እያለች የአቅማችንን አድርገናል። ቢያንስ አንድ ደረጃ ወደፊት አድርገናቸዋል። ያ ደግሞ ትልቅ ነገር ነው ብዬ አስባለሁ። ስለዚህ ምንም ባረግ ምንም ያምርብኛል ብዬ ነው የማስበው። ስለዚህ ስደት ላይ መተን ማንነታችንን መርሳት የለብንም። በእርግጥ ነገሮች እንዳየናቸው ላይሄዱልን ይችላሉ። አንዳንዴ ደግሞ እህቶች አላችሁ፣ አላህ የህዲኩም በስ ምንድን ነው ስደት ላይ መታችሁ ስራ የምታማረጡ አላችሁ። የሚገርማችሁ አመት ለአመት ቤት ቁጭ ብለው ስራ የለኝም ብለው ስራ እያለቃቀሱ ስራ ስታመጡላቸው የሚኮሩ አሉ። ስትደውልላቸው ማለት ነው። ስራ አምጥቼልሻለሁ ስራ ግቢ ስትያት ታማርጣለች። አሊያም ደግሞ ስልክም አታነሳልሽም ማለት ነው። ከአመት አመት ቁጭ ብለው ይሄ አሁን ምን ይሉታል? እና ደግሞ መታችሁ ስራ የምታማርጡ አላችሁ። ያ ነገር ለምን ስራ ታማርጣላችሁ? የህፃን ልጅ ፓምፐርስ አይመቸኝም፣ ድመት ያለበት ቤት አይመቸኝም፣ ፎቅ ያለበት ቤት ኩላሊቴን ያመኛል፣ ምግብ የሌለበት ቤት አልችልም። ኧረ ወየው ስንቱ ወላሂ እኔ ስንቱ ነው የምታዘበው፣ ስንቱ ማለት ነው። አሁን ለምሳሌ እኔ የምሰራበት ቤት ልንገራችሁ፣ ውሻ አለ፣ ሶስት ድመቶች አሉ።
አገር ልገባ ስል ሴትዬ ሰው አምጭልኝ፣ አገር ከመግባትሽ በፊት ሰው ተኪልኝ ብላኝ ብዙ ሀበሻዎችን አናገርኩኝ፣ በእኔ ቦታ ልቀይራቸው ማለት ነው። እና ብዙዎቹ የሰጡኝ መልስ ተመሳሳይ ነው። ቤቱ ትልቅ ነው፣ እንስሳ ያለበት ቤት አልገባም። እንስሳ ሲባል እንደ ሀገራችን አይደለም ማየት ያለብን። አረብ ሀገር ያሉ እንስሳዎች አሁን እኛ ቤት ብታዩት ሽታ ምናምን የሚባል ነገር የለም። እኔም አልጠቀማቸው ሽቶዎች ምናምንቴዎች እንስሳዎቹ ነው የምንጠቀምላቸው ማለት ነው። ጸዳ ያለ ቤት ነው። እና ምን ይሉ ነበረ? አስም ይዘኛል ምናምን ይዘኛል፣ ሽታ አልወድም፣ ካካ አልወድም ምናምን ይላሉ። እኔ በጣም ነው የታዘብኳቸው። እና በስንት መከራ ነው አንድ ልጅ ያገኘሁት ሀገር ስገባ፣ እንግዲህ አስቡት ማለት ነው። ሰው አጥቼ እዚህ ቤት መተካው ሰው ማለት ነው። እና አንዳንዴ የሌለንን ነገር እንቆልላለን። ራስሽ እንዲያልፍልሽ ለቤተሰቦችሽ እንድታሳልፊያቸው ብዙ መስዋዕት የምትከፊያቸው ነገሮች አሉ። እና አንቺ መስዋዕት ከፍለሽ ለቤተሰቦችሽ ካሳለፍሽ ያ ትልቅ ነገር ነው። ትልቅ ነገር ቢያንስ ለቤተሰቦችሽ ፎቅ መስራት፣ ቪላ መስራት ምናምን መስራት አይደለም። ቢያንስ የሳር ቤት ከነበራቸው ቆርቆሮ ቤት ልትሰሪላቸው ይገባል። ሳር ቤቱ በቆርቆሮ ልትቀይሩ ይገባል። እናትሽ ኮንጎ የምትለብስ ከሆነ ሸራ ልታለብሻት ይገባል። ሸራ ጫማ ማለት ነው። ተረዳሽኛ? ቢያንስ ቤተሰቦችሽ አንቺ ጥለሻቸው ስትመጪ ከነበሩበት ህይወት አንቺ አንድ ደረጃ ወደፊት ልታሳልፊያቸው ይገባል። እንደዛ አድርገን ሚዲያ ላይ ወጥተንም ይሁን በግል የራሳችን ህይወትን ብንኖር ያምርብናል። ግን እኛም ሳንለወጥ ቤተሰቦቻችንም ሳንለውጥ እዛው ባለበት ቁጭ ብለን ዝም ብለን ምናወራ ይሁን ይሁን ምንል ከሆነ፣ ሚዲያ ላይ ወጥተን የሀብታም ልጅ የምንመስል ከሆነ ያ ከባድ ነው። እውነቴን ነው የምላችሁ፣ ከባድ ነው። እና እንደዛ ነው የምላችሁ። ከዛ የበለጠ ነገር የለኝም። ለዛሬ ይህንን ይመስላል። እንግዲህ ኢንሻአላህ ብዙ መነግራችሁ ማጫወታችሁ ነገሮች አሉ። በዚህ አጋጣሚ በትናንትና ቪዲዮ ብያችሁ ነበር፣ ከእህቴ ጋር ስሰራ አሰሪዎቻችን ወይም አሮጊቷ የምንሰራባት፣ እኔና እህቴ የምንንከባከባት የነበረችው አሮጊታችን ሙታብናለች። የሞተችው እጃችን ላይ ነው። እንዴት ነው የሞተችው መሰላችሁ? ይሄ ቪዲዮ በጣም እንደሚረዝም ኢንሻአላህ በቃ በቀጣይ ቪዲዮ ነግራችኋለሁ። አሰሪዎቻችን እኛ አጠገቧ ቁጭ ብለን ነው የሞተችው። እንደነገርኳችሁ ከመቶ ምናምን ዓመት በላይ ናት። በጣም ትልቅ ሴት ናትና አሟሟቷ ማንም ሰው የማያገኘው ሞት ነው የሞተችው፣ ስጃዳ ላይ ቁጭ ብላ ማለት ነው። እና አሱርን ሰግዳ መቅሪብን እየጠበቀች ነበር እና አሱር የሰገደችው በጣም አርፍዳ ለመግሪብ 30 ደቂቃ ሲቀረው ነበር የሰገደችው። እና በዛ መሀል ነው ሶላቷን በመጠባበቅ ላይ ያለች ነው ህይወቷ ያለፈው አሰሪያችን ማለት ነው፣ አሮጊቷና በጣም ከባድ ነው የእሷ ራሱ። ኢንሻአላህ አንድ ቀን ቪዲዮ ሰርቼ ነግራችኋለሁ። እና ይህንን ይመስላል በኢቃማ ዙሪያ። እና ደግሞ ቅድም አንድ እህቴ comment ላይ ጠይቀሽ ነበር። ምንድን ነው ያልሽኝ? እኔ 7 ዓመት ኮንትራት ነኝ ያለሁት፣ መጥፋት አልፈልግም፣ ግን እዛው እንዳለሁኝ ወረቀቴ በራሴ ስም ማድረግ እፈልጋለሁ ምናምን ብለሽኝ ነበር። እና አንደኛ ልጠይቅሽ የምፈልገው 7 ዓመት ከሆነ አንድ ቤት የምትሰሪው አገር ገብተሽ መተሻል ወይ፣ ማለት ኢጃዛ ሂደሽ መተሻል ወይ? ሁለት ደግሞ ኮንትራት ቤት እያለሽ ወረቀትሽ በራስሽ ማድረግ አትችይም፣ ግን ከሰዎቹ ፈቃደኛ ከሆኑ ከተስማማሽ ወረቀትሽን ይሰጡሽና ማለት የውጭን ቪዛ ሊሆን ይችላል፣ አሊያም ደግሞ ሌላ ቤት መቀየር ፈቃደኛ ከሆኑ ትችያለሽ። ተረዳሽኛ? ግን የት ሀገር እንዳለሽ አላቅም። ወረቀትሽ በራስሽ ማድረግ የምትችይው ሰዎችሽ ፈቃደኛ ሲሆኑ ብቻ ነው። ከዛ ውጭ ግን ወረቀትሽ በራስሽ ማድረግ አትችይም ማለት ነው። እና ይሄ ነው የምላችሁ። ሀሳብ አስተያየት፣ ጥያቄ ያላችሁ ኢንሻአላህ ጠይቁኝ፣ comment ላይ ጠይቁኝ፣ እመልሳለሁ። የዛሬ የነበረኝ ቪዲዮ ይሄንን ይመስላል። ይሄንን ቪዲዮ like፣ share በማድረግ እንዲሁም subscribe በማድረግ ቤተሰቦች እንድትሆኑ በአክብሮት ተጋብዛችኋለሁ። እንደዚህ አዳዲስ ነገሮች ሲኖሩ ሀሳባችንን እንለዋወጣለን ማለት ነው። ሰናይ ጊዜ ይሆንላችሁ። Bye bye።